ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
የሀገራችን የታክስ አሰባሰብ ስርዓት ግብር ከፋዩ ራሱ ግብሩን አሳውቆ የሚከፍልበት ነው። ስለሆነም ግብር ከፋዮች ግብራቸውን አሳውቀው በተገቢው መንገድ እንዲከፍሉ የታክስ አዋጆችን፣ ደንቦችንና መመሪያዎችን ማሳወቅና ማስገንዘብ ያስፈልጋል። በገቢዎች ሚኒስቴር የታክስ ጉዳዮች ትምህርት ዳይሬክቶሬት ከተቋቋመበት ዓላማ አንጻር ግብር ከፋዮችን ማስተማርና ማሰልጠን፣ የታክስ ሕጎችን ማሳወቅና ማስገንዘብ በዋናነት የሚሰራቸው ስራዎች ናቸው። ዳይሬክቶሬቱ የሚሰጣቸው ስልጠናዎችና የትምህርት ማዕቀፎች ተደጋጋሚ ሆነው ግብር ከፋዩን እንዳያሰለቹና ጊዜውንም በአግባቡ ለመጠቀም ይረዳው ዘንድ ከ2013 ዓ.ም ጀምሮ የሞጁላር ስልጠና ተግባራዊ አድርጎ ግብር ከፋዩ የታክስ መሰረታዊ እውቀት እንዲኖረው በማስተማር ላይ ይገኛል። የታክስ ትምህርቱ በሶስት ክፍል ተከፍሎ በሀገር አቀፍ ደረጃ ተመሳሳይ ስልጠና እየተሰጠ እንደሚገኝ የገለጹት በገቢዎች ሚኒስቴር የታክስ ጉዳዮች ትምህርት ዳይሬክቶሬት ዳይሬክተር አቶ በፍርዱ መሰረት፣ ትምህርቱን የሚማሩ ግብር ከፋዮች የመመዘኛ ፈተና ተፈትነው በቂና ከዛ በላይ የሚያመጡ ግብር ከፋዮች ብቁ መሆናቸውን የሚያረጋግጥ ሰርቲፊኬት እንዲሁም የሚቀጥለውን ዙር ስልጠና ይወስዳሉ ብለዋል።
እስካሁን በዚህ በጀት ዓመት ወደ 8400 ግብር ከፋዮችና በግብር ከፋይ ከታክስ ጉዳይ ጋር የሚሰሩ ሰዎችን አሰልጥነናል። በቀጣይ ይህንን module 3ን ጨርሰው part 3 አሁን ያልኳቸውን ከ9 እስከ 13 ያለውን በየቅርንጫፉ እየሰለጠኑ ነው የሚገኙት። ጨርሰው ወደ 1003 ግብር ከፋዮች ያህል ሁሉንም ያጠናቀቁ ይሆናሉ ማለት ነው። ከ module 1 እስከ module 13፣ ይህም 90 credit hour አጠናቀው የሚመረቁ ማለት ነው። በየክፍሉ ፈተና እየወሰዱ እየተፈተኑ አንደኛ 85% እና ከዛ በላይ የተሳተፉ attendance፣ የክፍል attendance ID number እየተሰጣቸው attendance እየተያዘ ስለሚሄድ፣ ሁለተኛ ከውጤታቸው ከ50 በላይ ያለፉ መሆን አለባቸው። ምናልባት በጥሩ ሁኔታ ያላለፉ ካሉ መልሰው እንዲከልሱ ተደርጎ ፈተና ተሰጥቷቸው ድጋሜ እንዲፈተኑ ይደረጋል። እንደዚህ የተደረጉ አሉ።
ቀደም ሲል የግብር ሕጎችን ካለማወቅና ካለመረዳት ጋር ተያይዞ ግብርን በወቅቱና በአግባቡ ባለመክፈል ቅጣት የሚጣልባቸው በርካቶች ነበሩ። የሞጁላር ስልጠናው መሰጠት ከጀመረበት ጊዜ ወዲህ የግብር ከፋዮች የታክስ ሕግ ተገዥነት በእጅጉ በማደጉ ግዴታቸውን በመወጣት መብታቸውን ለማስከበር መጣር እንደጀመሩና ከግብር ሰብሳቢ መስሪያ ቤቱ ጋር ያላቸው ግንኙነት ወደ ተሻለ ደረጃ እየደረሰ እንደሆነም ተገልጿል።
ካስተማርናቸው በተጨማሪ አሁን ልናስተምራቸው በተዘጋጀን የትምህርት ርዕሶች ላይ ቀድሞ ይሄ ምን ይላል የማለት ነገሮችና ግልጽ ያልሆነላቸውን የመጠየቅ ሂደት ነው ያለው። ግንኙነታችን በጣም ጠንክሯል። ከአሁን በፊት ግብር ከፋዎቻችንን ፈልገን አናገኛቸው። አሁን ግን እነሱ ናቸው እየፈለጉን ያገኙን ያሉን ማለት ከዚህ modular ስልጠና በኋላ።
ምንድነው ይሄ የ modular ስልጠና ይዞልን የመጣው? አንደኛ ተረጋግቶ ለረጅም ጊዜ የሚሰጥ ስልጠና ነው። አንድ module almost ከ8 ቀን በላይ የሚወስድበት፣ ከአንድ part ክፍል አንድ ከ8 ቀን፣ ከዚህ በፊት ከነበረው ደግሞ ረዘም ላለ ጊዜ የሚሰጥ ስለሆነ አንደኛ ከግብር ከፋዩ ጋር በደንብ አቀራርቦናል። በደንብ friendly ስለሆነ የሚሰጥ discussion እያደረግን ጥያቄዎች እየሰጡ ስለሆነ፣ ሁለተኛ ደግሞ ግብር ከፋዩ ይሄ ከአገልግሎት አሰጣጣችን ጋር አሁን ምን እያደረገ መጥቷል፣ ይሄ የ modular ስልጠና በደንብ understand እያደረገው የመጣበት ሁኔታ፣ በመሰረታዊነት ያለውን ሕግ እያወቀ የመጣበት ሁኔታ በመፈጠሩ መብቱን የመጠየቅ፣ አሁን በኦዲትም ጉዳይ አንዳንድ reflection ኖች አሉ። በተለያዩ አገልግሎትም እንደዚሁ መብቱን ሄዶ በክፍል የሆነ ነገር ሲጠይቅ አይ በዚህ እኮ እንደዚህ ነው ብሎ የመጠየቅ ነገር አሁን እየታየ ነው ያለው እና በግብር ከፋዩ ይህንን መብትና ግዴታውን እያወቀ በመምጣቱ አገልግሎቱም መብትና ዝሮ ዝሮ አገልግሎት የምንሰጠው ባለው በተቀመጠው የታክስ ሕግና አሰራር ስለሆነ ይህንን የታክስ ሕግና አሰራር ካወቀ ደግሞ አገልግሎት ሲጠይቅ confidential ሆኖ አውቆት ስለሆነ የሚመጣው አንደኛ አገልግሎት ላይም ራሱን የቻለ ትልቅ contribution አለው ማለት ነው። በኦዲትም እንደዚሁ በኦዲተር ጋር ሲያወራም በሚጠራበት ጊዜ፣ ማንኛውም exit በሚደረግበት ጊዜ እንዲሁ communicate ሲያደርጉ በተረድቶት ግንዛቤው ኑሮት ስለሆነ የሚያወራው ያንንም ደግሞ burden እየቀነሰ ያለበት ሁኔታ አለ።
ሚኒስቴር መስሪያ ቤቱ ጥናት አድርጎ ባጠናው ጥናት መሰረት እንግዲህ ግብር ከፋዮች ስልጠናውን የወሰዱ modular training ላይ የተሳተፉ ላይ ጥናት አድርጎ ነበረ። ውጤቱ ምናልባትም ሰነዱን ሊያሳያችሁ ይችላሉ። የኛ ልጆች በጣም የተሻለ ውጤት እስከዛሬ ይሰጥ ከነበረው በጣም even ግብር ከፋዩ ከመስሪያ ቤቱ ያለው image ኡን ላይ የቀየረ ነው። ለካ እንደዚህ የሚያስብ ነው እንዴ፣ ህጉ እንደዚህ ይላል እንዴ የሚል ግብር ከፋይ እንዲፈጠር ማድረግ ችለናልና ከዚህ የበለጠ ደግሞ የበለጠ እየተሰራ ከሄደ የተሻለ ውጤት ይመዘገባል ብዬ አስባለሁ።
እነኚህ ከፍተኛ ጥቅም እያስገኙ ነው ያሉት። ይሄንን በራሳችንም በየቅርንጫፍ ጽሕፈት ቤቱ ስልጠናውን ከወሰዱ በኋላ በኢሜይላቸው በሚላክ በ Google Doc ኢሜይላቸው ላይ ይላካል። እዛ ላይ ሞልተው በሚልኩት፣ ሁለተኛ እዛው ስልጠናውን ካጠናቀቁ በኋላ በወረቀት ላይ ሞልተው manually በሚመልሱት ጥናቶች ተደርጎ ግብር ከፋዩ ከመቀጫ ከወለድ ድነናል፣ ሳናውቅ እንከፍል የነበረውን ወይም ደግሞ ሳናውቅ እናዘገይ በነበረው ምክንያት የሚደርስብን መቀጫ ድነናል። ሌላ ደግሞ መብታቸውን ለመከራከር ራሱ አቅም አግኝተዋል። ኦፊሰሮች የሚሏቸውን ሕግ እየጠቀሱ፣ አሁን ብዙዎቹ ሕግ እየጠቀሱ ሕጉ እንዲህ ይላል፣ የተማርነው እንዲህ ነው። አንደኛ የተማርነው ብቻ ሳይሆን ሕጉን እየጠቀሱ ነው። ሕጉን እየጠቀሱ፣ አንቀጹን እየጠቀሱ በዚህ አንቀጽ ላይ፣ በዚህ መመሪያ ላይ፣ በዚህ አዋጅ ላይ እንዲህ ስለሚቀመጥ እንዲህ ልስተናገድ ይገባኛል የሚል አቅም ፈጥረዋል። ይሄንን አቅም መፍጠር ነበረ ፍላጎታችን። ስለዚህ ብዙዎች በዚህ ላይ ደስተኛ ሆነው እየገቡ ነው።
በቅርቡ በተዘጋጀው ሶስተኛው ክፍል የታክስ ማሰልጠኛ ሰነድ ዝግጅት ላይ ከዋናው መስሪያ ቤትና ከቅርንጫፍ ጽሕፈት ቤት የተውጣጡ የትምህርትና የመረጃ አቅርቦት ባለሙያዎችና የስራ ኃላፊዎች የተሳተፉ ሲሆን፣ በተለያየ ርዕሰ ጉዳዮች ላይ የተለያዩ ቡድኖችን በመፍጠር በማሰልጠኛ ሰነዱ ላይ ሊጨመሩ፣ ሊቀነሱ፣ ሊስተካከሉና ሊብራሩ ይገባቸዋል ያሏቸውን ነጥቦች አስቀምጠዋል። በአንደኛውና በሁለተኛው ምዕራፍ የማሰልጠኛ ሰነድ ዝግጅትና በማሰልጠን ሂደት የተገኙ መልካም ተሞክሮዎችንና ችግሮችን መሰረት በማድረግ የሶስተኛው ክፍል የታክስ ማሰልጠኛ ሰነድ መዘጋጀቱ ግብር ከፋዮች በቀላሉ እንደሚረዱትና ለማሰልጠንም ቀላልና ምቹ መሆኑን በሰነድ ዝግጅቱ ላይ የተሳተፉ የታክስ ትምህርት መረጃ አቅርቦት ባለሙያዎችና የስራ ኃላፊዎች ያብራራሉ።
በሁለቱ የትምህርት ክፍሎች ላይ ስናሰለጥንበት የነበረውን ሂደትና ተግዳሮቶች እንዲሁም ደግሞ ተሞክሮዎች በቅርንጫፍ ጽሕፈት ቤት ሪፖርት አቅርበናል፣ በመጀመሪያዎቹ ቀናቶች ማለት ነው። ስለዚህ እዛ ላይ እኔ ይዤ ስከተልበት የነበረው፣ ሌላው ቅርንጫፍ ጽሕፈት ቤት ጅማ ቅርንጫፍ ጽሕፈት ቤት ይዞ ሲከተል የነበረው፣ ሌሎች ቅርንጫፍ ጽሕፈት ቤት ሲያስተምሩ የነበሩት ሂደቶች እርስ በርስ የተቀራረበ እንዲሁም ደግሞ የተሻለ ደግሞ ግንዛቤ ወይንም ደግሞ ለቀጣይ እኛ የሚይዘንበት የምንቀጥልበትን ሂደት የወሰንበት ሂደት ነው ያለው። ለምሳሌ የመረጃ አያያዝ አካባቢ ላይ የትኛውም ሰልጣኝ በ database ወይንም ደግሞ በ data access መረጃ መያዝ አለበት። ይህን እኛም ጀምረነዋል። አጠናክረን መቀጠሉ ላይ ወይንም ደግሞ ሁሉንም ግብር ከፋዮች የሰለጠኑትን ወደ data access የማስገባቱ ሂደት ይቀራል። እንዲሁም ደግሞ approach ኡ ለግብር ከፋዩ የምንሰጥበት approach ም በተለያዩ ወይንም ደግሞ ሂደቶች እሱም ከሌላ branch ኦች እውቀት ያገኘንበት ሂደት አለ። እንዲሁም ደግሞ አሁን ላይ ስናይ ደግሞ አጠቃላይ module ኡ ከ module 9 እስከ 13 አምስቱ የታክስ አስተዳደር አዋጅ ክፍል ትምህርት የምንለው በዛ ውስጥ በእነዚህ ርዕሶች አካባቢ ላይ ያለን ግንዛቤ እንዲጨምር አድርጎታል ማለት ነው ውይይታችን።
እንግዲህ ከክፍል አንድም ክፍል ሁለትም በተገናኘን ቁጥር እንደ በየ branch ኡ ያሉ ከግብር ከፋይ ባህሪ አንጻር ሊሆን ይችላል፣ እንደ ቅርንጫፍ ቤቱ እንትናችን እንደ ቦታውም የተለያየ ተሞክሮችን የሚመጣበት ስለሆነ ከቡድኖችም ከስራ ሂደቶችም እንዲሁም ደግሞ ባለሙያዎች ከፍተኛ ባለሙያዎችም የሚሳተፉበት ስለሆነ ይሄ የተለያየ ከእንትኖችን እንወስዳለን፣ ተሞክሮች share እናደርጋለን። አንዱ ላይ ያለ exposure አንዱ branch ላይ ላይኖር የሌለበት ሁኔታ ስለሚፈጠር ያንን በጋራ እያዳበርን የሚጨምረውን ጨምረን ነው እየሰራን ያለ ነው። ይሄ ምንድነው ጥቅሙ? ከዚህ በፊት ስልጠናዎችን ሲሰጡ በ branch ላይ የተከተሉት የስልጠና አሰጣጥ ዘዴ አንዱ branch ላይ maybe የተለየ እንትን ሊኖር ይችላል፣ አሰራር ስርዓት አለው። ከዛ ግን ተጨማሪ advanced እየተሻሻለ የመጣ ነገር ተሞክሮ አድርገን የምንወስደውን ነገር እየወሰድን ነው። LTO ላይ ያለ ምንድነው፣ ጅማ ላይ ያለ ምንድነው የሚሉትን ነገሮች ገንቢና ለቀጣይ ስራዎቻችን ደግሞ ለ module 3 በተለይ ይሄ ለ part 3 የተለየ contribution የሚያመጡትን ነገሮች በደንብ ተሞክሮን እየወሰድንበት ያለ ነው። ጥሩ ነው። ይሄ በጣም የሚደገፍ ነው። ምክንያቱም ብዙ ነገሮች በተለይ case ኦች ሲኖሩ በግብር ከፋዩ አሁን LTO ላይ ስልጠና ሲሰጥ የ LTO ግብር ከፋይ የሚያነሳው ጥያቄ ምናልባት ባህር ዳር ላይ ስልጠና ስንሰጥ ባህር ዳር ላይ ያለ ግብር ከፋይ የሚያነሳው ላይሆን ይችላል እና እሱን ስንወስድ በደንብ አንድ ልምዱን share አድርገን ነገ በሚነሱ ተመሳሳይ ጥያቄዎች ላይ more react እንድናደርግ ስልጠናው ለመስጠት ትልቅ ግብዓት አለው።
እጅግ በጣም ብዙ በአስተምህሮት ሂደት ውስጥ ጠንካራ የሆኑ ጎኖች አሉ። እነዛን ጠንካራ ጎኖችም ደካማ ጎኖችም ሰብሰብ አድርገን ይዘን መጥተን ቀደም ሲል ደግሞ ያልነበሩ ሌሎች specially ከ983 አስተዳደራዊ ከሆኑ ጉዳዮች ጋር ተያይዞ ከ module 9 እስከ 13 እንዲዘጋጅ በሶስተኛው ምዕራፍ ላይ ነው የተገናኘ ነው። በዚህ ሂደት ውስጥ ቀደም ሲል module ተዘጋጅቶ በረቂቅ ደረጃ ያለው የተላከልን ከመሆኑ ጋር ተያይዞ በተወሰነ መልኩ አይተነው ነው የመጣ ነው። ስለዚህ ቀደም ሲል ያሉ ተሞክሮዎችንም በሁሉም branch ኦች ላይ ያሉ የተለያዩ የስራ ኃላፊነት ያላቸውና ከፍተኛ የሆኑ ባለሙያዎች በተገኙበት ሰነዶቹ ቀርበው ውይይት እየተደረገባቸው እየተገመገመባቸው ሊጨመሩ ሊቀነሱ ይገባል ያልናቸውን ነገሮችና in addition to that ግልጸኝነት ሊያስፈልግ በግልጽ state መደረግ አለበት ብለን ያሰብናቸውን በቀደምት module ኦቹም ጭምር፣ ይሄ ማለት በምዕራፍ 1 ከቀጥተኛ ታክስ ጋር ተያይዞ ያሉ፣ ከገቢ ግብር፣ ከንግድ ስራ ጋር ተያይዞ ያሉ ውስጥም indirect ታክሶች ውስጥም በሂደት ውስጥ ያገኘናቸው ነገሮች መካተት አለባቸው የሚል ሀሳቦችም ጭምር እየተነሳ እና ሊስተካከሉ የሚችሉበት ሁኔታ ላይ መግባባት ላይ የተደረሰ ያለበት ሁኔታ ነው። ምናልባት ይሄ ሲጠናቀቅ የተሻለና ምርጥ ማስተማሪያ ሰነድ ይወጣል ብለን እናስባለን። ግን more ተሞክሮን የመቀያየር እና በቀጣይ ለሚሰሩ ስራዎችም ትልቅ contribute የሚያደርግ ውይይት እየተደረገበት ነው የሚል እና ሀሳብ እየተቀያየርን ያለንበት ሁኔታ ነው ያለው።
የስልጠና አሰጣጥ ሂደቱን የበለጠ ለማዘመንና የግብር ከፋዩን የሕግ ተገዥነት ደረጃ ለማሳደግ በጥናት ላይ የተመሰረተ ዘርፍ ተኮርና በተደጋጋሚ የሚስተዋሉ የታክስ አፈጻጸም ችግሮችን ሊፈታ የሚያስችል ከሚቀጥለው ዓመት ጀምሮ የከፍተኛ ደረጃ የታክስ ሕጎች ስልጠና ለመስጠት ቅድመ ዝግጅት መጠናቀቁን ያወሱት አቶ በፍርዱ ስልጠናው በእያንዳንዱ የንግድ ዘርፍ ላይ ትኩረት አድርጎ ይሰጣል ብለዋል።
እሱ የዘርፍ ተኮር ስልጠና ወይም ከፍተኛ ደረጃ ስልጠና ያልኩት ይሄንን መሰረታዊ ስልጠናውን 13ቱ ሞጁሎች የወሰዱ ግብር ከፋዮች ወይም ሰልጣኞች መሰረታዊ የታክስ እውቀት አላቸው ማለት ነው። ይሄ መሰረታዊ የታክስ እውቀትን ከያዙ በኋላ ወደ ከፍተኛ ደረጃ ሲሄዱ በዘርፍ ተኮር ነው። ዘርፍ ተኮር ስንል ግብር ከፋዩ ግብሩን ሲከፍል መታወቅ ያለበት ግብሩን ለመክፈል ዋና ገቢ ጠቅላላ ገቢ ካደረገው ላይ ገቢውን ለማግኘት ያወጣው ወጪ፣ ገቢውን ለማስቀጠል ያወጣው ወጪ ወይም የንግድ ስራውን ለማስቀጠል ያወጣው ወጪ፣ ለንግድ ስራ ዋስትና ያወጣ ወጪ ተቀንሶ ነው የሚከፍለው። ስለዚህ ይሄንን በደንብ ማወቅ ያስፈልጋል። የንግድ እንቅስቃሴውን ባላወቅንበት ሂደት እኛም ለማስተናገድ እነሱም ለማስተናገድ ከፍተኛ ችግር ነው የሚሆነው። ስለዚህ ከዚህ ጋር ተያይዞ ይሄ ከፍተኛ ደረጃ ስልጠና business based ነው የሚሆነው፣ business oriented ነው የሚሆነው። ማለት የንግድ ስራው ምን ይመስላል ብሎ የንግድ ስራውን ከማወቅ ነው የሚነሳው ማለት ነው። ምክንያቱም ከዛ ከንግድ ስራው ላይ ስለሆነ ግብሩን የሚከፍለው እና የንግድ ስራውን ማጥናት፣ ሁለተኛ ንግድ ስራውን ብቻ ሳይሆን እስካሁን በየሴክተሩ ያጋጠመውን ችግር በመለየት ነው። ችግር ማለት case based ይሆናል። Case based ማለት ምን አይነት ችግሮች አጋጥሟቸዋል፣ ምን አይነት ቅሬታዎችና አቤቱታዎች ተሰምተው ነበር። አንደኛ ቅሬታ አቤቱታ ጋር የተፈጠሩ አለመግባባቶች ካሉ እነኛ አለመግባባቶች በተደጋጋሚ ማጋጠም የለባቸውም። አንዱ ዘርፍ ላይ ያጋጠሙት ሌላው ተመሳሳይ ዘርፍ የሚሰራው ግለሰብ ላይ፣ ድርጅት ላይ ሊያጋጥሙ አይገባቸውም። በእኛ በኩልም ከሆነ ማስተካከል አለበት፣ በእነሱ በኩልም ሆነ አውቀው ከዚህ አይነት ስራ ውስጥ መውጣት አለባቸው። ስለዚህ ያንን እያጋጠሙ ያሉ case ኦች ከአቤቱታ አጣሪ ጋራ፣ ከግብር ይግባኝ ጋር፣ ከኦዲት ጋራ በመደበኛ ፍርድ ቤት ምንድናቸው ብለው ከተለቀሙ በኋላ ለነኚህ ከህጉ አንጻር መፍትሄ ሊሰጡ የሚችሉ ስልጠናዎች ናቸው የሚሰጡት።
አሁን የምናየው ጅምላ ሁሉንም የተለያዩ ዘርፎች ያሉ ግብር ከፋዮችን ጠርተን ነው ስልጠና ይሄ ምናልባት ከብዙ angle ስታየው በመሰረታዊነት ያለውን ታክስ ሁሉም common የሚያደርጋቸው ነገር ስለሆነ እንዲያውቁት ይደረጋል እንጂ more ደግሞ specific እየሆነ sector based እየሆነ ሲሄድ ደግሞ የምጠራቸውም ግብር ከፋዮች ተመሳሳይ አይነት ተመሳሳይ ስራ ላይ ያሉ ስለሆነ በዛ ጉዳይ ላይ ተመሳሳይ አይነት discussion ይኖራል። ተመሳሳይ ሀሳብ ስለሚለዋወጡ more የተሻለ ነው የሚሆነው። Plus specific በሆነው ጉዳይ ደግሞ more በዛ ባለበት ዘርፍ ላይ more እያወቀ በመሰረታዊነት ያለውን በታክስ ሕጉ ላይ ያለውን ጉዳይ case specific ስለሆነ case ኡንም እያነሳ ውይይት እያደረገ የሚሰጥበት ስልጠና ስለሚሆን የተሻለ more of የተሻለ ይሆናል ብዬ አስባለሁ።
ግብር ከፋዮችን ከማስተማር በተጨማሪም የታክስና የጉምሩክ ሕግጋቶችንና ልዩ ልዩ የታክስ ነክ ጉዳዮችን የተረዳ ትውልድ ለመፍጠር በየትምህርት ቤቱ ሚኒ ሚዲያዎችን በመጠቀም የጥያቄና መልስ ውድድሮችን ከማካሄድም አልፎ በስርዓተ ትምህርት የታክስና የጉምሩክ ጉዳዮችን በተመረጡ የትምህርት አይነቶች ተካቶ ይሰጥ ዘንድ የተጠናከረ ስራ እየተሰራም ይገኛል።
ህጻናት ከልጅነታቸው ጀምሮ ስለ ታክስ እያወቁ ማደግ አለባቸው። ምክንያቱም ሀገራቸው በታክስ ነው የምትቆመው። ስለ ሀገራቸው ሲያውቁ ስለ ታክስ የማያውቁ ከሆነ ሀገራቸውን አያውቁም ማለት ነው። ሀገራቸውን እንዴት እንደሚወዱ ልናስተምራቸው ከሆነ ስለ ታክስ ማወቅ አለባቸው። ስለዚህ ከልጅነታቸው ጀምሮ እንዲያውቁ በሁለት አይነት መንገድ ነው በትምህርት ቤቶች እየገባን ያለ ነው። አንደኛ በመደበኛ ስርዓተ ትምህርት ውስጥ እንዲካተት የሚደረግበት ሂደት ነው። በ curriculum ውስጥ እንዲካተት የሚደረግ ነው። ይሄኛውን እየሰራን ከትምህርት ሚኒስቴርም ጋር ሰርተን አንድ የጋራ ሰነድ ተዘጋጅቷል። አሁንም በመጽሐፍት እየተካተተ ነው ያለው። ክቡር ሚኒስትር ዴታው እየተከታተሉ ነው፣ እኛም እየተከታተልን ነው። ከሚቀጥለው ዓመት ጀምሮ የሙከራ ትግበራ ሲጀመር የታክስ ጉዳይ ከታች ከአንደኛ ከመጀመሪያ ደረጃ ጀምሮ እስከ ከፍተኛ ደረጃ ድረስ እስከ 12ኛ ክፍል ድረስ እንዲካተት በተለያዩ መጽሐፎች እንዲካተት እየተደረገ ነው ያለው። ይሄ በመጽሐፍት ዝግጅት ውስጥ እየተካተተ እየተሰራ ያለ ጉዳይ ነው። እኛም የተከታተልናቸው ሂደቶች አሉ። በቅርብም እየተሰራ ነው ያለው። እንግዲህ ይሄ አንዱ ነው። በመደበኛ ስርዓተ ትምህርት ውስጥ ከተካተተ ተማሪዎች ከመጀመሪያ ጀምሮ ሀገርን መውደድ ማለት ታክስ ምንድን ነው? ታክስ እንዴት ነው የሚከፈለው? የታክስ ጥቅሙ ምንድን ነው? ታክስ ማጭበርበር ማለት ምን ማለት ነው? የኮንትሮባንድ ስራዎች ምን ማለት ናቸው? ሀገር እንዴት ነው የሚጎዱት? በፌዴራልና በክልል ያለ የገቢ ክፍፍል እንዴት ነው የሚሆነው? እነኚህ ነገሮችን ያካተተ ስለ ታክስም ስለ ጉምሩክም ጉዳይ የያዘ ነው በመደበኛ ስርዓተ ትምህርት ውስጥ የሚካተተው። ይሄንን ሲማሩ ከልጅነታቸው ጀምሮ እያወደቁ ከሄደ ውስጣቸው አስገብተው ወደፊት ትልልቆች ሲሆኑም ሆነ አሁን ካሁን ጀምረው ሞጋች እና ስለ ታክስ የሚቆሙ ትውልዶች ይሆናሉ። ይሄ በመደበኛ ስርዓት ውስጥ የማካተት ነው። በመደበኛ ስርዓት ውስጥ ማካተት ብቻ በቂ ስለማይሆን በ extra curricula ማለት በክለብ ውስጥ የታክስና የጉምሩክ ክለብ የሚል በተለይ ከአዲስ አበባ ውጭ ባሉ ቅርንጫፍ ጽሕፈት ቤቶች በስፋት ተቋቁሟል። አሁንም የጥያቄና መልስ ውድድር እያደረጉ ነው።
በሐዋሳ ዩኒቨርሲቲ አስተባባሪነት ሐዋሳ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲና እንዲሁም አዲስ አበባ ዩኒቨርሲቲ የሚሳተፉበት ነው። እነኝህን መጽሐፍ ዝግጅት ስራ እየሰሩ ያሉት ያንን መነሻ በማድረግ እንግዲህ validation ላይ ጠርተውናል። ይሄ አሁን ዛሬ የተገኘሁበት የሁለተኛ ጊዜ ነው እዚህ ስገኝ። ባለፈውም እንደዚሁ ተገኝቼ የሰባተኛና ስምንተኛ ክፍል validation በጠሩበት ሰዓት በተለይ citizenship ላይ 7ና 8 ላይ የእኛን ሚኒስቴር መስሪያ ቤት በመወከል እዛ ላይ ለመሳተፍ ችለናል። በተቻለ መጠን በመጽሐፎቹ ላይ እንዲካተቱ የእኛንም አስተያየት የሚያስፈልገውን validation ላይ መገኘታችን ትልቁ ነገር የኛ cross cutting issue ስለሆነ ይህን cross cutting issue ከዋናው ትምህርት ጋር በትክክል በሰጠነው መሰረት ገብቷል የሚለውን ነገር ለማየት ነው እዚህ validation ላይ የተገኘ ነውና ትልቁ ነገር ምንድነው? በተለያየ የክፍል ደረጃ በተለያዩ የ subject አይነቶች ላይ ትውልዱ ስለ ታክስ ግንዛቤ እንዲኖረው የተለያዩ ጭብጦችን በማስገባት illustration ኦችን ወይ በስዕላዊ በሆነ መንገድ በመግለጽ case ኦችን በማንሳትም እንዲሁ የተለያየ ትምህርት ደረጃዎች ላይ እንዲካተት የማድረግ ስራ እየሰራን ያለ ነው። ይህንንም ከትምህርት ሚኒስቴር ጋር በጋራ በመተባበር እየተሰራ ያለ ስራ ነው። ትልቁ ነገር ምንድነው? ትውልዱ የሚመጣው ትውልድ የታክስ ጉዳይ ላይ ባዳ እንዳይሆን የተረዳ ትውልድ እንዲሆን ቢያንስ ለሀገር የጥሩ ዜጋ መገለጫ ታክስ መክፈል፣ ግብር መክፈል የሚለውን ነገር በተለያዩ የትምህርት አይነቶች ላይ ተካተው እውቀቱ እንዲኖረው ለማድረግ ነው እንግዲህ እዚህ ከትምህርት ሚኒስቴር ጋር እየሰራን ያለ ነው ማለት ነው።
ሚኒስቴር መስሪያ ቤቱ የታክስ ሕግ ተገዥነት እንዲያድግ ግብር ከፋዮችን የማሳወቅ፣ የማስተማርና ግንዛቤ መፍጠር ስራውን በማከናወን ለሀገር እድገት ዋልታና ማገር የሆነውን ግብር ከዓመት ዓመት የተሻለ ገቢ እየሰበሰበ ይገኛል። ሆን ብለው ግብርን ለማጭበርበርና ለመሰወር የሚሞክሩትንም በታክስ አስተዳደሩ መሰረት በወንጀል እንዲጠየቁና እርምጃ እንዲወሰድባቸው ይሰራል። ሀገር ያለ ግብር፣ አእምሮ ያለ ንባብ አያድጉምና ግብራችንን በወቅቱና በአግባቡ በእውቀት ላይ ተመስርተን እየከፈልን ለዜጎቿ ምቹ የሆነች ኢትዮጵያን ተረባርበን እንገንባ የዕለቱ መልእክታችን ነው። ሰላም።
በዓይናችን እንድናይ ኢትዮጵያ በልጽጋ።